الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام على المبعوث رحمة للعالمين نبينا محمد وعلى آله وصحبه أجمعين። أما بعد፣ ውድ የተከበራችሁ የተወደዳችሁ የፕሮግራሜ ተከታታዮች በየትኛውም የዓለም ዳርቻ ያላችሁ ሰላምታ ይድረሳችሁ። السلام عليكم ورحمة الله وبركاته። እንደምን አላችሁ? እንዴት ናችሁ? ረመዳን እናንተ ጋር እንዴት ነው? ረመዳን እንግዲህ ትቶን እየሄደ ይመስላል። ወደ መጨረሻዎቹ ቀናቶች ላይ እንገኛለን። ዛሬ እንግዲህ 28ኛው ቀን ላይ እንገኛለን። ምናልባት አላህ ሱብሓነሁ ወተዓላ ካዘነልን 30 ቀን ካደረገልን ሁለት ቀኖች ይቀሩናል። ካልሆነም አንድ ቀን ብቻ ነው የቀረን። ስለዚህ ወንድሞቼ እህቶቼ፣ ያለፈው አልፏል፣ የሄደው ሄዷል። አላህ ሱብሓነሁ ወተዓላ እንዲቀበለን ዱዓ እያደረግን የቀሩትን ቀናቶች ወይም እችን አንድ ቀንም ሰዓቷንም ደቂቃዎችን ቢሆን በምን መልኩ ማሳለፍ አለብን? ሁላችንም ለኸይር ስራ መጓጓት መቻል አለብን። የቻልነውን ያክል ወደዚህ ኸይር ስራ መጣደፍ መቻል አለብን። ወንድሞቼ እህቶቼ፣ ዛሬ አንድ ልንሳተፍበት የሚገባ ነገር ሁላችንም የረሳነው ወይም ደግሞ እያወቅነው ያን ያክል ቦታ ያልሰጠነው አንድ point አለ። እሱም ሶደቃ መስጠት። ባለፉት ፕሮግራሞቻችን ሶደቀተል ፊጥር መስጠት በምን መልኩ አይተናል፣ እንዴት እንደሆነ በጥያቄና መልስም ፕሮግራም ሰጂ ለቅቅ ያለሁኝ ሌሎች ወንድሞቻችንም መሻይኮችም ዱዓቶችም እያስተማሩ ይገኛሉ። ግን ተጠውዕ የሆነ ወይም ደግሞ በራስ ፍላጎት የሚወጣ ሶደቃ ለምን ረሳነው? ግዴታ ሲሆን ዘካ ከሆነ እንዴት እናውጣ በየጊዜው ጥያቄ እንጠይቃለን። ዘካ ፍጥርም ከሆነ ጥሩ ነው፣ መልካም ነው። ግዴታ የሆኑ ነገሮች መጀመሪያ ማውጣት በጣም ትክክል ነገር ነው። ግን ወደ አላህ ሱብሓነሁ ወተዓላ ዘንዳ የበለጠ እንቃረብ ዘንድና ወንጀላችን እንዲማርልን ከፈለግን ደግሞ ተጠውዕ ወይም ደግሞ በፍላጎት የምናወጣው ሶደቃ ሊኖረን ይገባል። ነቢያችን ሰለላሁ ዐለይሂ ወሰለም ኢተቁ ናራ ወለው ቢሽቂ ተምረቲን፣ እሳትን ተጠንቀቁ ወይም ደግሞ እሳትን ተጠበቋት የተወሰነች بشق تمر የተምር ፍንካች እንኳን ብትሆን በዚችም ቢሆን ሰጥታችሁ እሳትን ተጠበቁ ይላሉ። ሶደቃ መስጠት ከእሳት ይጠብቃል። ሶደቃ መስጠት እሳት በውሃ እንደሚጠፋ ሁሉ ኸጢአ እኛ የምንሰራቸው ወንጀሎች በሶደቃ ይጠፋሉ። تطفئ الصدقة الخطيئة كما تطفئ الماء النار። ስለዚህ ወንጀላችንን የምናሳብሰው ሶደቃ በመስጠት ነው። የሶደቃ መጠኑ ሊለያይ ይችላል። አላህ ሱብሓነሁ ወተዓላ በሰጠን ልክ ብዙ የሰጠው ብዙ መስጠት ይችላል። ትንሽ ያለው ደግሞ ትንሽ መስጠት። በኪሱ ውስጥ 10 ብር፣ 10 ሪያል፣ 10 ጂኔ፣ 10 ዶላር ያለው ሰው አንድ ቢሰጥ ምንም ችግር የለውም። አንድ ሰው ሶደቃ በመስጠቱ ምክንያት ገንዘቡ አይቀንስም፣ ገንዘቡ ይጨምራል እንጂ። ስለዚህ በቻልነው አጋጣሚ ሶደቃ ማውጣት መቻል አለብን። አሁን ላይ ምናልባት ውጭ ያለን እህቶች ወንድሞች ወጥተን ሶደቃ የምንሰጥበት ቦታ ላይኖር ይችላል። ምናልባት ያለንበት ሀገር ሀብታሞች ከሆኑ ወይም ደግሞ ሶደቃ የሚቀበል እንኳን ከጠፋ ወይም ደግሞ እኛ ሰራተኛ ስለሆንን ምናልባት ከኛ ከፍ ያሉ ከሆኑ ያሉብን አገር ቤት ብር ካለን ደውለን ብራችን ለሚያስቀምጥልን ሰው ሶደቃ እንዲሰጥልን፣ ጎረቤት ሊኖር ይችላሉ፣ አጎት አክስት ሊሆኑ ይችላሉ። ሶደቀተል ፊጥር ብቻ አይደለም ለነሱ መስጠት ያለብን። ለዘመድ የሚሰጥ ሶደቃ ሁለት ጥቅም አለው። አንደኛ ዝምድና መቀጠል ነው። ሁለተኛ ነገር አጅራችንን ከፍ እናደርጋለን። ሶደቃ እውነቱን ልንገራችሁና የምንሰጠው ሶደቃ ብቻ ነው ለእኛ ቀሪ የሚሆነው። እኛ ዛሬ 200፣ 300፣ 1 ሚሊዮን ከዚህም በላይ ብር ልንሰበስብ እንችላለን። ይህንን ቤት ሰርተንበት በልተን ጠጥተን ለብሰነው ሄድን ማለት ለአኼራችን ምንም የተቀመጠ ነገር የለም። ከ1 ሚሊየን ብር 10 ብር ሶደቃ ከሰጠህ ያንተ ቀሪ ሀብትህ 10 ነች። ከ10ሩ ውጭ ያለው ሚሊዮኑ እዚሁ በልተኸው ተጠቅመህበት ሽንት ቤት ገብቶ የሚያልቅ ነገር ነው። እና ወንድሞቼ እህቶቼ፣ በሶደቃ ላይ መበራታት መቻል አለብን። ሁላችንም ሶደቃ መስጠት መቻል አለብን። ለምን እንነፍጋለን? ለምን ራሳችንን መልካም ሰዎች እኮ ሲገልጻቸው አላህ ሱብሓነሁ ወተዓላ ومن يوق شح نفسه فأولئك هم المفلحون ነው የሚለው። ማለት ነፍሱን ትንቅንቅ ይዞ የምትጓጓውን ነገር መንጭቆ ለሚስኪን ለድሃ የሰጠ ሰው فأولئك هم المفلحون ነጃህ የሚወጡት እነሱ ናቸው ይለናል። ስለዚህ በሶደቃ ላይ መበራታት መቻል አለብን። አንድ ሰው ከጠየቀ የፈለገውን ያክል ይሁን፣ የፈለገውን ያክል የለበሰ ለምን ሱፍ ከረባት ሙሉ ሆኖ አይመጣም? ቸግሮት ሊሆን ይችላል። ከጠየቀን ብንችል መስጠት፣ ባንችል ደግሞ መልካም ፊት እናሳየው። የሀገራችን ሰው ከፍትፍቱ ፊቱ ይላል። መልካም ፊት፣ አላህ ይስጥህ፣ አላህ ከሪም፣ ስለሌለኝ ነው እንጂ ብሰጥህ ደስ ይለኝ ነበር ወንድሜ። እስኪ ደግሞ ትንሽ ተንቀሳቀስና ሌላ ቦታ እንዲሰጡህ አድርግ። በጣም ደስ ነው የሚለው። አላህ ይስጥህ ስንለው እኮ ገንዘብ ከምንሰጠው በላይ ይደሰታል። ዱዓ እያደረግንለት ነው። አንድ ገጠመኝ ላውራችሁ፣ በራሴ በሀያቴ ያለፈ ማለት ነው። አንድ ብር ለምኜ የሚሰጠኝ ያጣሁበት ጊዜ፣ እንግዲህ ምናልባት እየሳቃችሁ ፈገግም እያላችሁ ሊሆን ይችላል፣ እንደገጠመኝም ይሆናል፣ አስተማሪነት አለው ብዬ ስለማምን ነው። እኔ የዛሬ 4 ዓመት አካባቢ ወደ ሱዳን ስመጣ ባልተቤቴ ጋር እየመጣሁ ነው እና ድንበር ላይ ቅዳሜ ቀን ነው አስታውሳለሁ። ቅዳሜ ቀን ነው፣ ከአሱር አካባቢ ላይ ነው። ወደ ሱዳን እየገባን ከገባን በኋላ ድንበር አለፍን፣ ሱዳን ገባን። እዚህ አንዳንድ ኢጅራአቶች አሉ፣ ስራዎች የሚሰሩ ስራዎች አሉ። እዛ ላይ ፓስፖርት ተእሺር ማድረግ ምናምን ምናምን የሚደረጉ ነገሮች አሉ። በመኪና ነበር እየመጣን የነበረውና ማለት ነው። የትምህርት ሰዓት ደርሶብኝ ስለነበር የዛኔ እኔ ትምህርት እድል አግኝቼ ወደዚህ ስመጣ ሊያልፈኝ 10 ቀን ብቻ ነበር የቀረኝ። ያችን ፉርሷ ለመጠቀም በጣም ተሯሩጬ ነው እየመጣ የነበረውና ድንበር ላይ ስንደርስ የተወሰነ ብር፣ የዛኔ የሱዳን ብር ከፍ ያለ ነው፣ የእኛ ደግሞ ዝቅ ያለ ነው። ብሩን ዘረዘርንና ገባን። ከገባን በኋላ ብር አነሰን፣ የመሳፈሪያ የአልጋ። ከዛ እኛ እንደዚህ የሚከፈል ነገር ያለ ምናምን መሆኑን አናውቅም ነበር። የሆነ የሚከፈል በእያንዳንዱ ሰው ወደ 400 ምናምን የሱዳን ገንዘብ የሚከፈል አለ። እኛ በእጃችን ላይ ያለን ጠቅላላ ወደ 600 የሚሆን ጅኔ ነው። የተጠየቅነው ደግሞ ሁሉም ሆኖ ወደ 900 ምናምን ወይም ደግሞ 1000 ቀረብ ያለ ነበር የምንጠየቅ የነበረው። አማራጭ የለንም። ሻንጣችን ሁሉ አስገብተናል፣ ድንበር ውስጥ ገብተናል። ይህን ሁሉ ብር ከየት ነው ማምጣት የምንችለው? ቀኑ ቅዳሜ ነው፣ ባንክ የሚሰራ አይመስለኝም። እኔ የባንክ book በእጄ ላይ አለኝ፣ ገንዘብ በኢትዮጵያ ብር አለኝ ባንክ ውስጥ። እዛ ግን እኔ ይሄ ነው የሚበቃኝ ብዬ ብሬን እዛው አስቀምጬ ልመጣ ብልጥ ልሆን ማለት ነው። እንግዲህ አማራጭ አጣን። ከዚህ በኋላ ምንድን ነው ማድረግ ያለብን? ያለን አማራጭ አንድና አንድ ነው። እሱም ወደ ውጭ ወጥተን ከባንክ ብር አውጥተን እንደገና ዘርዝረን መመለስ ነው። መውጣቱ በራሱ ፈተና ሆነብን። ስንገባ በድንበር ተፈትሾ ምን ብሎ ምን ብሎ ነው የሚገባው። ከዛ ደግሞ ተመልሰን መውጣት ምናምን ያን ያክል ፈቃደኝነቱ ራሱ የላቸውም። እንደ ማንኛውም አለቃቅሰን ለምነን ወጣን። ሻንጣ ይዞ መውጣት አይቻልም። ሻንጣ ይዘን ከመጣን መልሰን ደግሞ ሌላ ጊዜ መግባቱ በጣም ሌላ ሙሲባ ስለሆነ ማለት ነው። ሻንጣችንን ሜዳ ላይ ዛፍ ስር አስቀምጠን ተመለስን፣ ሁላችንም ማለት ነው። ከዛ ባንክ ቤት ይሰራል አይሰራም ብለን ጠየቅን፣ አረጋገጥን፣ ይሰራል አሉን። ቅዳሜ ቀን ነው። ከዛ ባንኩ ሩቅ ነው፣ በጣም በጣም ሙቀት ነው። እዛ ገላባት የሚባል አካባቢ፣ መተማ አካባቢ ላይ ነው። በጣም ይሞቃል። በእግር የማይሞከር ነው። ሰዓቱም እያለፈብን ነው። ከዛ ረክሻ ወይም ደግሞ ባጃጅ የሚባለው ባንክ ቤት ድረስ ለመውሰድ 1 ብር ጠየቀን። አንድ የኢትዮጵያ ብር ማለት ነው። እኛ የለንም፣ ብራችንን በሙሉ ዘርዝረን በጂኔ ወይም ደግሞ በሱዳን ብር ነው የያዝነው። የዛኔ እነሱ ደግሞ በዛኛው እንጂ በዛ አይቀበሉንም። ምንም አማራጭ አልነበረንም። አሁን እዛ እንግዲህ ሜዳ ላይ ቀረን አይደለ ይሄ ነገር። እባክህ ውሰደን ብንለው አይ ካልከፈላችሁም፣ አረ የለንም እባክህ ብር አውጥተን እንሰጥሃለን ምናምን፣ አላመነንም፣ እምቢ አለ። ከዛ ምን ባረግ ጥሩ ነው? ያው ማለት በዛን ሰዓት ወደ ውጭ እየመጣን ነው። ጥሩ ሀይአ ላይ ወይም ደግሞ አለባበሳችን ምናምን ያኒ ጥሩ ሁኔታ ነው ያለው። እንደዚህ ለማኝ አንመስልም ማለት ነው። ከዛ አንድ ሰው አገኘውና ጥሩ ነው የለባበሰ ወይም ጥሩ ሰው የሚባል ነው። ቆም አደረኩትና ለው ሰማሕት፣ እንደው እባክህ እንደው ችግር አያጋጥምህና እንደዚህ አይነት ችግር ደርሶብን ነው፣ ረክሻ የምንሄድበት 1 ብር ካለ ስጠን አልኩት። ይሄ ነው ሳቅ ብሎ አፊዞብኝ ትቶኝ ሄደ። አላመነም። እኔ በጣም ተቸግሬያለሁ። አሁን እንግዲህ የእኛ ሀገር ሰው ምንድን ነው የያዘው? የግድ ልመና ለመለመን የቆሸሸ ልብስ መልበስ ወይም ደግሞ የተቀዳደደ ልብስ መልበስ አይጠበቅብንም። ስለዚህ ወንድሞቼ እህቶቼ፣ የተቸገረ ሰው ጥሩ ልብስ ለብሶ ጥሩ ፊት ኑሮት ሊቸገር ይችላል። ከቻልን እንስጠው፣ ካልቻልን ደግሞ ጥሩ ፊት እናሳየው። አልሙሂም ያሆነ ሰውየውም ቢያለ መጨረሻ ላይ ሌላ ባጃጅ መጣና ባክህን ውሰደን ስለው ደስ አለው። የለንምና የሆነ ቃልችነት ቢጤ በላዩ ላይ የሚታይበት ወንድም ነው። ጀዛሁላሁ ኸይረን። ሁሌም ዱዓ አደርግለታለሁ፣ እውነትን ለመነጋገር በችግር ቀን ስለደረሰልኝ ማለት ነው። ውሰደን ምናምን ስለው ብር ያስከፍላል፣ 1 ብር ይከፈላል ምናምን አለ።
ኧረ አንድ ብር የለንም። ባንኩ ቅርብ ነው፣ በጣም ሩቅ አይደለም። በመሰረቱ ፀሐይ ብቻ ስለሆነ ነው እንጂ አንድ ብር የለንም። እባክህን ወንድሜ ውሰደንና ከዛ አውጥቼ እሰጥሃለሁ ምናምን አልነው። ችግር የለውም ችግር የለውም ተለላችሁ አለን። ወሰደንና አንድ ጊዜ አውጥተን እንምጣ ጠብቀናል ነው። ከዛ እንግዲህ ወጥተን ስንመጣ መሄጃው 1 ብር ነበር። እኔም አውጥቼ 10 ብር ሰጥቼው በጣም ደስ ብሎት እሱም የሚከፈለው 1 ብር ነው። በሰዓቱ እኔም ተቸግሬ ስለነበር ያጣሁትን ነገር አስደስተኝ፣ እኔ ደግሞ ባለኝ አቅም 9 ብር ጨመርኩለትና 10 ብር ሰጥቼው በጣም ደስ ብሎት እኔም ደስ ብሎን ተለያይተን ብራችንን አውጥተን ዘርዝረን ወደ ፈለግንበት ሀገር ካርቱም ውስጥ ገብተን ትምህርታችንን ጀመረን። አልሙሂም እና ወንድሞቼ እህቶቼ እንደ አይነት አጋጣሚዎች አሉ። ሰው በጥሩ ሁኔታ ላይ ሁኖ ወይም ደግሞ ጥሩ አለባበስ፣ ጥሩ ፊት ኑሮት ሊቸገር ይችላል። ችግር በተለይ መንገድ ላይ፣ በተለይ ሰፈር ላይ ያለ ሰው ገንዘብ ቤቱ ሊሞላው ሊተርፈው ይችላል። መደወያ ሊያጣ ይችላል። መሳፈሪያ ሊያጣ ይችላል። መተባበር የሁላችንም ኃላፊነት ነው። ስለዚህ ወንድሜ እንዲህ አይነት አጋጣሚዎች አሉና እህቴ ወንድሜ ጥንቃቄ ልናደርግ ይገባል። ወንድሞቻችን እህቶቻችን ከተቸገሩ መርዳት አለብን። በየቤቱ ብዙ የተቸገሩ ወንድሞች እህቶች አሉ። እንደው አስተማሪ ታሪክ ናት ብዬ ነው ያወራኋችሁ። እንግዲህ አላህ ሱብሓነሁ ወተዓላ እኔንም እናንተንም ተጠቃሚዎች ያድርገን። ሶደቃ በማውጣት አደራ። ሶደቃ ወንጀልን ታስምራለች። ሶደቃ ከእሳት ትጠብቃለች። ሶደቃ ለገንዘባችን መለምለሚያ ወይም ደግሞ ገንዘባችን እንዲጨምር ያደርጋል። إن تقرضوا الله قرضا حسنا فيضاعفه أضعافا كثيرة ነው የሚለው አላህ ሱብሓነሁ ወተዓላ። ለአላህ ሱብሓነሁ ወተዓላ ገንዘብ ታበደራችሁ بمعنى ለመሳኪኖች ከሰጣችሁ፣ ለሱ ባሮች ከሰጣችሁ ገንዘቡን يضاعف لكم أضعافا كثيرة ነው የሚለው። ገንዘቡን እጥፍ ድርብ አድርጎ ይደራርብላችኋል ይለናል። ስለዚህ ገንዘብ በማውጣታችን ምንም አይነት ችግር አይደርስብንም። ብር የሚባለው መልካም ነገር ለመድረስ መልካም ለመሆን የግድ ማውጣት አለብን። لن تنالوا البر حتى تنفقوا مما تحبون ይላል ቁርአን። መልካም ነገር የሚባለው ላይ ልትደርሱ አትችሉም ከምትወዱት ነገር እስካላወጣችሁ ድረስ ይለናል። ስለዚህ ማውጣት አለብን፣ መስጠት አለብን። በተለይ ደግሞ በዚህ በቀሩት አያሞች ነገም ከነገ ወዲያም በዒዱ ቀንም ለወንድሞቻችን ለእህቶቻችን በመስጠት በማስደሰት ደስታቸውን እንካፈል። ሰውን ከመርዳት በላይ የሚያስደስት ነገር የለም። ወጀዛኩም ላሁ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።